አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፋፊ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሁሉ ሰላም ነው። ኢድ ሙባረክ ብያለሁ። ኢድ ለኢድ እንኳን አደረሳችሁ፣ እንኳን በሰላም አደረሳችሁ። እንግዲህ ዛሬ ማለት ነው የሀገራችን ቡላ ዱቄትና በኪውከር እንዴት እንደሚሰራ እናያለን ማለት ነው። እንትን ማለት ነው፣ ገንፎ ማለት ነው። የቡላ ዱቄት በኪውከር ማለት ነው። የቡላ ዱቄት ነው ይሄ ማለት ነው። ብቻውን መስራት ይቻላል፣ ግን ይሄ ራሱ አንድ ጎረቤቴ እንትን አሳይታኝ ነው ማለት ነው። በጣም ነው የሚመቸው ማለት ነው። ከቡላው ጋር ኩዊከር ሲጨመር በጣም ነው እንትን የሚለው ማለት ነው። ኩዊከሩን እንግዲህ በፈላ ውሃ ላይ ጨምራለሁ ማለት ነው። ይሄን ያክል አዘጋጅቻለሁ። እስቲ አብረን እናያለን። የኢድ ገንፎ ማለት ነው። ትንሽ እስከሚበስል ድረስ እተዋለሁ ማለት ነው። ከድኜ እተዋለሁ ማለት ነው። እስከዛ ድረስ ደግሞ ዱቄቱን ምንድን ነው የማደርገው? በውሃ ዘፈዝፈዋለሁ ማለት ነው። እበጠብጠዋለሁ። እንደው ብቻው እንትን ከሚደረግ እንትን ከኩኪከር ጋር በጣም ይመቻል ማለት ነው። ለማንኛውም ጀርቡት ማለት ነው፣ ሞክሩት። እውነት እኔም አላውቅም ነበረ፣ ጓደኛዬ አሳይታኝ በጣም የተመቸኝ ኪከር። እንደዚህ በጥጬ ተዋለሁ ማለት ነው። ውሃውን እስከሚያጠል ድረስ ማለት ነው። ከድኜ ተዋለሁ ማለት ነው። ኢንሻአላህ ኪከሩ ላይ ጨው ብቻ ነው የምጨምረው ለመጀመሪያ ጊዜ ማለት ነው። ለእንትኑ ቡላው እንግዲህ ያው በስሏል። እሳት ቀንሼ እንትን ብዬ እንትኑ ማለት ነው ኪውከር ማለት እንደዚህ እንትን ብሏል። ቅድም የበጠበጥ ነው የቡላ እንትን የለ በውሃ የበጠበጥ ነው ማለት ነው። እና እሱ ውሃውን እንደዚህ ያቀርቧል ማለት ነው። ቀስ አድርጌ እንደዚህ ተፋለሁ ማለት ውሃውን ብቻ። ራሱ እንደዚህ በጠበጠዋለሁ ማለት ነው። ውሃውን ካቀረብኩኝ በኋላ አሁን እንጨምራለን ማለት ነው። እንደዚህ እንዳይጓጉልብን ቶሎ ቶሎ ነው የምናማስለው ማለት ነው። ይህን ይመስላል ማለት ነው። ሚጥሚጣ ላዩ ላይ እንደዚህ እነሰንሰዋለሁ ማለት ነው።
ቅቤ ከዛ በኋላ ላይ ላይ ነው የምነሰንሰው ማለት ነው። ያው ቡላ ስለሆነ ላዩ ላይ ነው ዝም ብለን የምነሰንሰው ማለት ነው። ይህን ይመስላል ውዶቼ፣ ኑ እንብላ። ይህን ይመስላል ውዶቼ።